ይስጥልኝ የ Mindset ፕሮግራም ተከታታዮች፣ እንዴት አላችሁ? ዛሬ እንግዲህ አርብ ላይ ደርሰናል። ሳምንቱ ያው እንደተለመደው በፍጥነት ወደ አመቱ አጋማሽ እየገሰገሰ ነው። I hope እንግዲህ ይሄ አመት መልካም ጊዜ እንደሆነ፣ የሰሞኑ ብርድ ትንሽ ደግሞ ጉንፋኖች ምናምኖችም ነበሩ መሰለኝ። እንዴት ተረፋችሁ ወይ? እዚህ ኢትዮጵያ ማለት ነው። እንግዲህ West ያላችሁ የለየለት ብርድ ውስጥ ነው፣ በ winter ውስጥ ነው ያላችሁት። ደግሞ አንዳንድ ቦታ ሞቅ ያለ አካባቢም ያላችሁ ሁላችሁም እንደምናላችሁ። ወደ Middle East ያላችሁ ደግሞ best weather ነው እንግዲህ በእናንተ መሰለኝ። አሁን ጥሩ ነው። Enjoy አድርጉት። እንግዲህ ዛሬ በአርብ ለ weekend ዋዜማ ላይ የአንድ ወጣት ጠያቂያችንን መልስ ለመስጠት እንሞክራለን። እናንተም ደግሞ በየጥያቄዎቹ ላይ ስለምሰጡት comment፣ የህይወት ልምድም ስለምታካፍሉ እናመሰግናለን። ስለዚህ ጥያቄውን ላንብበውና ከዛ ምላሽ እንሰጣለን። እዛ እናንተም እንግዲህ አስተያየታችሁን በመስጠት ጠያቂያችንን በጋራ እናግዛለን ማለት ነው። ሰላም ዶክተር፣ በእውነት ፕሮግራሞች የሰዎችን ጭንቀት በጣም ነው የሚያቀሉት። ስለምትሰጣቸው ምክሮች ከልብ እናመሰግናለን ካሉ በኋላ፣ ከ1 ዓመት ከ5 ወር በፊት በቴሌግራም የተዋወቅኳት ልጅ ነበረች። ለጊዜ የምትኖረው ውጭ ሀገር ነው እና የምናወራው እንደ ፍቅረኛ ነበር እና በጊዜ ሂደት እየራቀችኝ መጣች። መልስ አትመልስም። ከመለሰችም አጫጭር መልስ ነው የምትሰጠኝ። በፊት ትወደው ስለነበረ ሰው አንዳንዴ ትነግረኝ ነበር፣ ግን ያህል serious ነገር ያላቸው አይመስለኝም ነበር። አሁን ግን እሷ እንደምትወደው እሱ ግን ብዙ ፍላጎት ያለው እንዳልሆነ በተለያየ መንገድ አወቅኩኝ እና ሙሉ ለሙሉ ከኔ ጋር የመሆን ፍላጎት የላትም ብዬ ራሴን አሳምኜ ልረሳት ብዬ ሳስብ አይምሮዬ ትናንሽ ነጥቦችን እያገናኘ አይ ትወድሃለች፣ ባትፈልግህም እንዲህ አትልህ ነበር እያለ ከዚህ በፊት ያወራናቸውን ነገሮች እያስታወሰ ያሳምነኛል። የሚሰጠኝ ምክንያት አሳማኝ ነው፣ ግን እውነታው ደግሞ ከእኔ እየራቀች መሆኑን ይነግረኛል። እና ዝም ብዬ ከመጨናነቅ ብዬ ራሷን ስጠይቃት ከጓደኝነት ያለፈ ነገር እንደሌለን ነገረችኝ። ውስጤ ግን ሊቀበለው አልቻለም። አሁንም አብረን እንደምንሆን ነው የሚነግረኝ። Social media ላይ የምትፖስታቸውን ነገሮች ከኔ ጋር እያገናኘሁ ጭላንጭል ተስፋ ለራሴ እሰጣለሁ። ውስጤን አሳምነዋለሁ። ብዙ ጊዜም የሚለኝ ነገር እውነት ሆኖ አግኝቼው አውቃለሁ። አሁን ግን ከእውነታው ጋር እየተጋጨ delusion ውስጥ ያስገባኝ ይመስለኛል። እንዳልረሳት ፍቅሯ አለብኝ። የሆነ ውሳኔ መወሰን እንዳለብኝ ደግሞ ይሰማኛል። ግን ከበደኝ። ምን ትመክረኛለህ? ይላል። እንግዲህ በጣም አጠር ባለ መንገድ መመለስ ካለብን ይሄ ግንኙነት የተመሰረተው ቴሌግራም ላይ ነው። በአካል ተገናኝታችሁ ተዋውቃችሁ ብዙ የህይወት ክፍሎቻችሁና ማንነታችሁን ተያይታችሁ መሰረት ያለው ነገር ያለው ግንኙነት አይመስለኝም። ከዚሁም ላይ ደግሞ አልፎ ተርፎ ያው እሷ የምትወደው ሰው መኖሩ እና ያንንም ደግሞ discover ማድረጉ፣ ከዛም በላይ ደግሞ በአፏ አይ ምንም ነገር የለኝም የሚለው፣ እንግዲህ እነዚህ ሁሉ more factual ናቸው ወይም ደግሞ more እውነት ላይ የተመሰረቱ ወይም ጭብጥ ያላቸው ናቸው than እርስዎ ከሚሰማዎት ከፍላጎቶ ጋር align ካደረገው ነገሮችን associate ከሚያደርጉበት መንገድ። ሰው ፍቅር ሲይዘው ሁሉንም ነገር ገጣጥሞ ወደሚፈልገው የመውሰድ ችሎታ ያዳብራል። እንግዲህ አንዱ የፍቅር ትልቁ ችግር ነገሮችን ገጣጥሞ ወደ እኛ መስመር ማስገባት መቻሉ ነው። እዚህ እኔ የምረዳው ፍቅር አላይም፣ እዚህ ውስጥ ፍቅር ነው ብዬ አላስብም። ያለውን የጓደኝነት ፈተና አሳልፋችሁ ነገሮች ከብዙ ጊዜ በኋላ ሰርተው ተፋቅራችሁ ወደ ግንኙነት አትገቡም የሚል ድምዳሜ መስጠት አልችልም። ግን ጊዜ ማባከን ነው የሚሆነው። ከልክ ከእርሶ ጋራ በቴሌግራም ያለው ግንኙነት እንዳለ ሌሎች ብዙ ነገሮችም ሊኖሩ ይችላሉ በአጠቃላይ። ስለዚህ እኔ ብዙ እንደው ራስን ማሰቃየት ካልሆነ በስተቀረ በዚሁ አሁን እየተሰቃዩ ባለው የስቃይ ደረጃ ይህን ግንኙነት ቆርጦ serious የሆነ መሬት የያዘ ግንኙነት አስፈላጊ ነው እና ይሄ እንግዲህ ለሌላ አይነት ጓደኝነትም ለዝም ብሎ ጓደኝነትም የሚሆን እና የሚያገናኛችሁ ብዙ ነገር ያለ አይመስለኝም። ስለዚህ ቢያምም ባያምም ይሄን ነገር ሙሉ ለሙሉ ቆርጦ ቁርጥ ያለ ውሳኔ ሰጥቶ ወደፊት መሄድ ነው የሚሻለው። ከዛ ውጭ እኔ በጣም የተተበተበ እና መያዣ የሌለው ጉም የሆነ ነገር ነው እዚህ ውስጥ ያለው። በዛ ውስጥ ጉም ላይ ሰማይ ላይ ስንመለከት አንዳንዴ ተኝተን የፈለግነውን ስዕል እንስላለን። አንዴ አንበሳ ይመስለናል፣ አንዴ የሚሮጥ ሰው ይመስላል። እንግዲህ እንደዚህ አይነት ነገሮች ጉማዊ ነገር ነው አሁን የማየው እርስዎ ከሚነግሩኝ ነገር ውስጥ። በዛ ላይ ደግሞ በአፏ አይ ምንም ነገር የለም ካለ አንድ ሰው ለእንደዚህ አይነት serious relationship ሰውየው ካለው በላይ መገመት ያዋጣል ብዬ አላስብም። በተጨማሪ ደግሞ እርሶ ሌላ ሰው ሊኖር እንደሚችል መገመቶ ደግሞ ምናልባት እሱም እውነት ሊሆን ይችላል። ባይሆንም ግን በቃ አልፈልግም ያለን ሰው በቃ አልፈልግም ብሏል ብሎ መሄድ የተሻለ ነው እና ጊዜ ባያባክኑ የሚል አጠር ያለ ምክር ነው ያለኝ። ከዚህ በኋላ የሚመሰርቷቸውም ግንኙነቶች more በ social media ላይ ቢጀመሩም ግን በአካል እና የእውነት ግምት ላይ ባልተመሰረተ መንገድ፣ ለምሳሌ ይሄ እስከዛ ጊዜ አልጠየቋትም ማለት ነው። አንድ አመት ተኩል ሙሉ እኔ ጓደኝነት ነው የማስበው ስትል እርስዎ በግምት ነው ማለት ነው ይህን ሁሉ ጊዜ የኖሩት። እንግዲህ እንደዚህ አይነት ነገር አለመድገም ጥሩ ይመስለኛል። በጊዜ ጠይቆ ሰዎች እንደዚህ አይነት ሀሳብ እንደሌላቸው ከተናገሩ የተናገሩትን ናቸው ብሎ ወደፊት መሄድ ነው። አውቃለሁ ስሜት ውስጥ ስንገባ፣ ፍቅር ሲይዘን የመሳሰሉ ነገሮች መፍራት አለ። ያው ነገሮችን ወደ ኋላ መገፋፋት አለ። ነው እምቢ መባልም በመፍራትም በተለያየ መንገድ ግን ያው serious relationship ለሚፈልግ ሰው እነዚህ ነገሮች አያዋጡም። ስለዚህ እኔ ይሄንን relationship ብዙ invest የሚደረግበት ተስፋ ያለው የሆነ ቦታ ምናምን የሚያስብል ነገር ብዙ አላይበትም እውነቱን ለመናገር እንደ አንድ neutral ሰው። ስለዚህ እርሶም ይሄን ነገር ቆረጥና ቆፍጠን ብለው አቁመው፣ ከቆመ ደግሞ ሁሉ ነገር ነው መቆም ያለበት። ጓደኛ እንሆናለን ድድድ የሚበለው ነገር ብዙ አይሰራም። ያን ያህል platform ያለው ጓደኝነት ወይም ደግሞ at stake የሆኑ ነገሮች ያሉበት ጓደኝነት ስላልሆነ፣ ስለዚህ ቆረጥ ብለው ይሄን ነገር ወደ ጎን ገፍተው seriously ህይወቶትን መኖር ቢችሉ የተሻለ ነው የሚል እምነት ነው ያለኝ። እስኪ እንግዲህ ደግሞ አድማጭ ተመልካቾቻችን እናንተስ ምን ትላላችሁ? ምክራችሁን ለጠያቂያችን ለግሱ። መልካም እድል እመኝሎታለሁ። ለሁላችንም መልካም weekend እንዲሆን በመመኘት የዛሬውን እዚህ ላይ እንጨርሳለን።